ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምሮ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ።
እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? ተመልካቾቻችን ሰላም፣ ጤና፣ ሁሉን ነገር እንመኝላችኋለን፣ በተለይ ለበጎዎቹ። ታዲያ በዛሬው ዕለት አርዕስቱን እንደምታዩት የአብይና የጁላ ጭንቀት፣ የአማራ የህልውና ትግል ፈተናዎችና የአፋጎ ተጋድሎች በሚል እነኚህ ሶስት ጉዳዮችን ነው የምናየው። ወደ እናንተ ይዤላችሁ ስቀርብ እነኚህ ሶስት ጉዳዮችን አንደኛ የጋራ ግንዛቤ እንዲኖር፣ እውነቱ የት ጋ እንደሆነ እየታወቀ መኬድ ስላለበት እንዲህ አይነቶችን ግንዛቤ ውስጥ በማስገባት ነው። ይህ ብቻ አይደለም። የጠላቶቻችን አሰላለፍ በተለያየ አቅጣጫ በመሆኑ በተለያየ አቅጣጫ ምላሾችን መስጠትና በተለያዩ አቅጣጫ ነገሮችን ማየት ከሁላችንም በተለይ የአማራን ህልውና ጉዳይ ይመለከተናል የምንል ሁሉ የሚያሳስበን ወይንም በጥንቃቄ እንድንሄድ የሚያደርገን ሊሆን ይገባል። አጭር መልእክት ይኖረናል። አጭሩ መልእክት የአገው ምድር ክፍለ ጦር ያከናወናቸው ተግባሮችና አጠቃላይ የተለያዩ እንቅስቃሴዎች ይኖራሉ። እነኛን አልፎ አልፎ የምናቀርበው ይሆናል። ወደና አብይ እና ጁላ ጉዳይ ላይ ከመግባቴ በፊት ትንሽ አንድ ነገር ሰምተን እንመለስ።
አመለኛው ጎጃም ጎጃም አመለኛው፣ አመለኛው ጎጃም አመለኛው፣ ከትራሱ ቤልጅ ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው፣ የጥጋቡ ጌታ አመለኛው፣ አመለኛው ጎጃም አመለኛው፣ ከትራሱ ቤልጅ ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው፣ የመውዘሩ ጌታ መጣ ጦረኛው። አነጣጥሮ ተኳሽ አልሞ የሚመታ፣ ከነኩት አይለቅም ሱሪ ሳስፈታ፣ ተመልከት እያለ የጀግንነት ጥጉን አሳየው ጎጃሜው ዘራፍ እስከሚያውቀው ልኩን። ኧረ ና ጉዛሙ፣ ኧረ ና ጉዛሙ፣ ኧረ ና ጉዛሙ፣ አረንጓዴ ቢጫ ቀይ ሰንደቅ ነው ደሙ፣ ቀይ ሰንደቅ ነው ደሙ። ዙሪያውን ተከቦ በጊዮን መቀነት፣ በጊዮን መቀነት፣ ወርቅ ነው አፈሩ ጎጃም ምድረ ገነት፣ ጎጃም ምድረ ገነት፣ ጎጃም ምድረ ገነት። ያን ጉዛም ገበሬ ያን ጀግና ወታደር ባላገር ይሉታል አሁንም ባላገር፣ የኢትዮጵያን የሚያክል ተሰጥቶታል ሀገር። ጉልበቱ እንዳንበሳ ደግነቱ እንዳባይ፣ ደግነቱ እንዳባይ፣ ቁጣውን ሊያንቀጥቅጥ ሞገሱ እንደበላይ፣ ሞገሱ እንደበላይ፣ ለወገኑ ደራሽ ልባያ።
ባለፈው አጠር ያለ ፕሮግራም ወደ እናንተ አድርሰን ነበረ። ሁለቱም በተለይ አብይና ጁላ እንዲሁም ሶስተኛው የጅማው ተወላጅ የመከሩበት ጉዳይ እንዴት ወደኋላ እየሳቡት እንደሆነ እያየን ነው። አስቀድሞ ጉዳዩን ያሾለከባቸው ክፍል በእጃቸው ባይገባም ግን ይህን ጉዳይ ለማንም ተንፈሽ ሳይሉ መሳብ ስለነበረባቸው ስበውታል። ምክንያቱም ይሄ ሁሉ ከጀርባ ያለው ከአብይ ጋራ ወዲያ ወዲህ እያለ፣ ከብርሃኑ ጁላ ጋራ ወዲያ ወዲህ የሚለው ክፍል፣ ይሄ መለዮ የለበሰው ክፍል ሁሉ ዱቄት የሚሆንበት ጉዳይ እንቅስቃሴ እያደረጉ መሆኑ ይታወቃል። ስለዚህ የተወሰኑ ሰዎች ብቻ መክረው ዘክረውበት ግን ሌላውን ባዶ የሚያደርጉት በቀላሉ በውስጠ ምስጢር ይዘው ትዕዛዝ በመስጠት፣ ከዛን ራሳቸውን ደግሞ ይህን ካሸሹ በኋላ፣ ቢያንስ አማራ ክልል የገባውን ኃይል ካሸሹ በኋላ እነሱ የራሳቸውን የወደፊት ሕይወት ለመወሰን በዝግጅት ላይ ያሉ ክፍሎች የጠበበ ጉዳይ የሆነውም ለዚህ ነው። አብይ ጠበብ አድርጎ በሶስት ሰው ብቻ ጉዳዩ እንዲታይ እንዲዘጋጅና በድንገት ግን በድንገት ልክ ጉዳዩን እንደም አዲስ እንደሆነ አስመስሎ ለማቅረብ ለነሱ በድንገት የሚያከናውነው ጉዳይ መሆኑን ከመረጃው ለመረዳት ችለናል። ድምፁን ወደዚህ የማናቀርብላችሁ በተለይ መረጃውን ያደረሰን ክፍል ድምፁን ብንለቅ ትንሽ ተገቢ ስላልሆነ ድምፁን መልቀቅ አንችልም፣ አሁን ባለው ሁኔታ ማለት ነው። ምናልባት ወይ ድምፁን በመቀየር እንደው አስፈላጊ ከሆነ ድምፁን በመቀየር ወደ እናንተ ማቅረብ ይቻላል እንጂ መልእክቱን ያደረሰው ክፍል እጀጋ አለ። ያን ጥንቃቄ ማድረግ ስላለብን ነው። በተረፈ ግን ምንድን ነው እየተከናወነ ያለው ነው? ምንድን ነው በእነኝህ ክፍሎች መጀመሪያ የፈለጉት በስነ ልቦና መምታት ነው። መጀመሪያ የተፈለገ የነበረው ወደኋላ ሄዳችሁ መዳሰስ ካስፈለገ ማየት ካለባችሁ በስነ ልቦና መጀመሪያ መምታት፣ በስነ ልቦና የሚመታውን በተለይ የአማራ ፋኖ በጎጃም የመጀመሪያው ሰለባ እንዲሆን የስነ ልቦና ዘመቻ ነበረ የተካሄደበት። እርስ በርሱ ሊከፋፈል አልቻለም። በአንድ ወጥ አንድ ይሄንን አማራን በጎጃም ውስጥ የሚገኘውን የአማራ እንቅስቃሴ አንድ ወጥ አድርጎ፣ የፋኖን እንቅስቃሴ አንድ ወጥ አድርጎ እየመራ በመሄዱ ይሄ አደጋ ነው ብለው ስላሰቡ መጀመሪያ የፕሮፓጋንዳ ስራ እንዲሰራ በከፍተኛ ደረጃ ያከናወኑበት ሁኔታ ነበር። ቀጥሎ ምንድን ነው ያደረጉት? የአማራ ፋኖ አመራሮች ተገኝተው አንድነት እንዳይፈጥሩ መደረግ ያለበትን ተደርጓል። ወደፊት በጠራ ሁኔታ ሊወጣ ይችላል። ከዚህ በፊት የመጀመሪያው የአማራ አንድነትን ለማከናወን በተደረገበት ወቅት በተለይ የአፋድ ማለት ነው ለማከናወን ሲደረግ ስብሰባውን በመጨረሻ ይመራው የነበረው የደህንነት መዋቅር ውስጥ ያለ ሰው በቀጥታ እሱ የታዘዘውን ፈጽሞ እንዲጨርስ ምን ያህል ጉዳዮችን የመቀበል ሁኔታውን ዘግቶ ማደናገርና ተባረው ለቀው እንዲወጡ የማድረግ ሁኔታዎች ሲሰሩ እንደነበረ አይተናል። ይሄ ሰው በቅርበት ታማኝ ሆኖ በተለይ በባልደራስ ውስጥ አባል ሆኖ በባልደራስ ውስጥ አብሮ ታማኝ ሆኖ ሲሰራ የነበር ግን የደህንነት መዋቅር አባል የሆነ ሰው ሆኖ በእነተመስገን ጥሩነህ የሚዘወር ይህ ክፍል ወይንም ይሄ ሰው ስብሰባውን መጨረሻ ላይ እንዲመራ ጫፍ ላይ የደረሰ ሰው ነው ማለት ነው። ያን ተግባር ፈጽሟል። ያን ተግባር ከፈጸመ በኋላ አሁን ሁለተኛው ሊከናወን ሲል ይሄ ሰውም ወደ ጎንደር መግባቱን ባለፈው ጠቅሻለሁ። ትንሽ ቆይቷል ከጠቀስኩት። ቀጥሎ ምንድነው የተከናወነው የሚለውን ማየት ነው። ስብሰባው አንድ እንዳይሆን በመጀመሪያ ደረጃ እንተና ከተመረጠ የኔ ጦር ይበተናል የሚል ከየት መጥቶ ነው? ፋኖ አንደኛ ፋኖ ነው፣ የአማራ ፋኖ ነው። የአማራ ፋኖ ሆኖ ሸዋ ካለው ፋኖ ጋራ፣ ወሎ፣ ጎንደር፣ ጎጃም ካለው ፋኖ ጋራ እንተና ከተመረጠ የኔ ጦር ይበተናል የሚል አስተሳሰብ እንዲበተን የተደረገበት ምክንያት ለምንድን ነው ብሎ መመርመር ያስፈልጋል። ለምን አስፈለገ እንዲህ አይነት? ሌላም ጉዳዮች አሉ። እሱም የራሱን የቻለ ፕሮግራም የሰማነውን የታዘብነውን በሌላ ፕሮግራም እንመጣበታለን። ይሄ ሀቅ ስለሆነ እውነት ስለሆነ እንመጣበታለን። የአማራ ጉዳይ ነው። ስለዚህ ይሄንን ተፈጸመ።
ማዕበል ይህ እንዳልተሳካ ይህን አከናወኑ፣ በዚህ አልረኩም። ይህን እንግዲህ መጀመሪያ መበተን ነበረባቸው። ይህ ተሳክቶላቸዋል ብለን ባንልም በመጠኑ ግን ልዩነቶችን በመፍጠር ተሳክቶላቸዋል። ስለዚህ በዚህ ማዕከል ምንድን ነው መደረግ ያለበት? ማዕበል የተባለውን ጦርነት ማካሄድ ነው። ማዕበል የተባለውን ጦርነት ማድረግና ጋዜጠኞችን ማዘጋጀት፣ ዜና የሚገልጹትን ተናጋሪዎችን፣ ድሉን የሚያበስሩትን፣ ይሄ ሁሉ ዝግጅት በተስፋ እየተጠበቀ ነበረ። ይሄም ሊሳካ አልቻለም፣ ከሸፈ። የነ አብይ የነ ብርሃኑ ጁላ አጠቃላይ የብአዴን ድንቁርና በታገዘበት በታከለበት ይሄ ዘመቻ ተከናውኖ ነበረ፣ ግን ከሸፈ። ይሄም ሊሳካ አልቻለም። ስለዚህ ምንድን ነው የሆነው? ይሄ ማለት ፋኖ መሰረታዊ ጉዳይ ይዞ እየተንቀሳቀሰ ያለበትን ዋናው ቦታ ላይ መምታት አለብን ነው፣ ሌላ ነገር አይደለም። እሱን ከመታነው ሌላው already በተለያየ መንገድ ጉዳዩን እናከሽፈዋለን፣ ያኛው ሌላው ችግር የለብንም የሚል አቋም ስላላቸው ነው። እንግዲህ ሐቁን ደፍረን እንነጋገር በሚል ነው እንጂ ዝም ብሎ መተው ይቻላል። ችግሩን በጋራ አድርጎ በሚደርስብን የአማራ ልጅ በሚደርስበት አጠቃላይ ሁኔታ እንዲሁ ዝም ብሎ አልፎ በከንፈር የምንሸኘው እንደዛ እያደረግን የምንሸኘው አይነት ትግል ስላልሆነ የግድ መግለጽ መቻል አለብን። ከንፈር መምጠጥ ነው አይደለም እንዴ? የመጀመሪያው ስራችን ከንፈር እንዲያው ይሄ ነገር ባይሆን ኖሮ እኮ ተሳስተናል እንድንል ነው የሚፈለገው። አይደለም፣ ከመጀመሪያው መታገል ያስፈልጋል። እና ማዕበል ከሸፈ። ታዲያ እኛ ያጋለጥነው በደረሰን መረጃ መሰረት ያጋለጥነው ሰራዊት የማውጣቱ ነው። ተስፋ ቆርጧል። ይሄ ሁሉ ነገ ኮፍያውን ያወልቃል። ማዕረጉን እዚህ ጋር የጫነውን ማዕረግ ወደ ኪሱ ያስገባል። ይሄ የምታዩት አሁን የምታዩት ሁሉ ወደ ኪሱ ያስገባል። ይህንን ደግሞ በአጠቃላይ ምንድን ነው መደረግ ያለበት? በቃ አፍኖ ጸጥ አድርጎ በአንድ ቀን ትዕዛዝ ይሰጣል። ከአማራ ክልል ከሚባለው ሰራዊታችንን ማውጣት ነው። ስለዚህ እየሳሳ ነው የሄደው፣ መሀል ያለው እየሳሳ ስለሄደ ሰራዊታችንን አውጥቶ ማጠናከርና እርስ በርሱ አማራ ይተላለቃል የሚል እቅድ ነው። እሱን ለጊዜው አክሽፈነዋል። ለጊዜው አክሽፈነዋል። ግን ጥንቃቄ ይጠይቃል። በጣም ጥንቃቄ ይጠይቃል። መቼ ሊያስወጡ እንደሚችሉ ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል፣ አናቅም። የተነጋገሩበት የጨረሱበት ጉዳይ ነው። ይሄ በሚዲያ የምናየው ይሄ ተሰብስበው ስብሰባ ብልጽግና ተሰበሰበ፣ ምናምን ተሰበሰበ፣ ሰራዊቱ ተሰበሰበ፣ ይሄ just ጨዋታ ነው። እንደ መንግስት ፕሮግራም አላቸው። በፕሮግራም መሰረት የሚያከናውኑት ነው። ግን ዋናው ተልዕኮ መከናወን ያለበት በእነሱ ባሴሩት ሴራ ሰራዊቱ ይወጣል የሚል ነው። ፋኖ በተጠንቀቅ፣ አማራ በአጠቃላይ በተጠንቀቅ መቆም መቻል አለበት። የሚደረጉ ነገሮች የመብራት፣ የባንክ፣ የቴሌ ጉዳዮች በየቀኑ ሊታሰቡ ይገባል። ይሄ መታሰብ ያለበት ነው። እስካሁን አላከናወኑትም። ስለዚህ ከሽፏል። በተለይ የከሸፈው መረጃውን ይዞት የወጣው ክፍል ምን ሊያደርስባቸው እንደሚችል ስላወቁ ጭምር ነው በአጠቃላይ እንደዚህ ያዘገዩት። ስለዚህ ይህን ጉዳይ አስቸኳይ አስቸኳይ እንትን አድርጋችሁ ማየት ያስፈልጋል። ሁላችሁም ልትገነዘቡት ይገባል። ሁላችሁም ልትረዱት ይገባል። እና ይሄ አንዱ ከፍተኛ ድል ነው ብዬ አስበዋለሁ። እንግዲህ በተጨማሪ ብዙ ጊዜ የሚነገሩ ነገሮች አሉ። የሰኔ ጉዳይ ላይ፣ ሰኔ እኮ አንድ ሰው ሰኔን ከጠላ፣ ሰኔ ትክክል አይደለም፣ ሰኔ ላይ የምናመጣቸው አጀንዳዎች ተገቢ አይደሉም ብሎ ካመነ በፋኖ በኩል ሰኔ ላይ የመግለጫ ጋጋታ አያስፈልግም። በፋኖዎች በኩል ከፍተኛ እገዛ እየተደረገ ነው። ለአገዛዙ አውቀውም ይሁን ሳያውቁ ለወራሪው ከፍተኛ እገዛ እያደረጉ ነው ያሉበት። ተንኮለኞች በውስጥ ይኖራሉ። ግን ንጹሐኖች፣ ንጹህ የፋኖ አመራሮች ባላወቁትና ባልተረዱት ጉዳይ ከፍተኛ መስዋዕትነት ሊያስከፍል በሚችል ደረጃ ስራ እየተሰራ ነው እየተንቀሳቀሱ ያሉበት ሁኔታዎች አሉ። ስለዚህ መቆጠብ ያስፈልጋል። ሰኔን ይረግማሉ፣ ግን በሰኔ ችግር ይፈጥራሉ።
ራሳቸው በሰኔ መግለጫ ያወጣሉ። ሰኔን እየረገሙ በሰኔ መግለጫ ያወጣሉ። ይሄ ተገቢ አይደለም። ይሄ ህዝብ አያቅም፣ ህዝብ አይገነዘብም፣ ህዝብ አይረዳም ማለት በጣም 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 አስቀያሚ። ይሄ መለዮ ለብሶ የምታዩት ሁሉ ተስፈኛ ነው። ይሄ ተስፈኛው ሁሉ እናንተ በምትሰሩት ጉዳይ ነው እየኖረ ያለው። አንድ ወጥ ማድረግ ይጠይቃል። ለምሳሌ እንደ ምሳሌ ላንሳ። ሸዋ አንድ ሊሆን ይገባል። መጀመሪያ እስኪ አንድ አርጉት፣ ሌላውን ከመውጋት በፊት። ወሎ አንድ ሁኑ እስኪ፣ ሌላውን ከመውጋት በፊት። ጎንደር እስኪ አንድ ሁኑ፣ ሌላውን ከመውጋት በፊት። ይሄ ተገቢ አይደለም። ስለዚህ በመካከላችሁ ያሉ መሰሪዎች ይኖራሉ። መሰሪዎችን አውቃችሁ ትግሉ ወደፊት እንዲሄድ ከመሰሪዎች የጸዳ እንቅስቃሴ ማድረግ ይጠይቃል። አንድ የሆነ አማራ ያስፈልገናል። አንድነት ያስፈልገናል። አንድነት ሲባል አየለ ጫሚሶ መሆን አይደለም። ቅንጅት እስር ቤት ነበር። አየለ ጫሚሶ እኔ ነኝ ቅንጅት ብሎ ቅንጅት ሆኖ ገብቷል። አይደለም እንዴ? ቅንጅት ሆኖ ገብቷል። አየለ ጫሚሶ እኔ ነኝ ቅንጅት አለ። አየለ ጫሚሶ ስንት ሰው ነበረው? ምን ነበር? ምን እያከናወነ ነበር? እና ቅንጅት ነበር አየለ ጫሚሶ። ስለዚህ አንዳንድ ተመልካቾች ይህንን ልትረዱ ይገባል። በቅንጅት ወቅት ቅንጅት ጉዳዩ እንዲደናቀፍ ከተደረገ በኋላ አመራሮች እስር ቤት ሲገቡ ስራው ተሰራ፣ አለቀ። ቅንጅት ፓርላማ ገባ እንዲባል አየለ ጫሚሶ እንዲገባ ነው የተደረገው። አሁንም ጨዋታው በፋኖ እንቅስቃሴ ላይ እንደዚህ አይነት ጨዋታ አለ። ጠንቀቅ ብለን እንወቅ። ስለዚህ አንድ እንደ ማሳሰቢያ የማቀርበው የአማራ ፋኖ በጎጃም እያከናወነ ያለውን እንቅስቃሴ አንድ ወጥ ሆኖ በመንቀሳቀሱ ከአንድ ወጥነቱ ሸብረክ እንዲል ለማድረግ የሚዘመትበትን ዘመቻዎች አይተናል። በስነ ልቦና አይተናል። አንድነቱ ዘመቻ ላይ አይተናል። የአንድነት እንትኑ ላይ የከፈሉት መስዋዕትነት ቀላል አይደለም። አንድነት እንዲመጣ እንዲህ ዝም ብሎ እንደው በእውነት እንዲህ ዝም ብሎ ማንም እየተነሳ ሊያቃልለው የሚችል ጉዳይ አይደለም። መስዋዕትነት ተከፍሎበት አንድነት እንዲመጣ ሰዎችን ማገናኘቱ ቀላል ስራ አልነበረም። ይህን ሁሉ አከናውኗል። ስለዚህ ይሄ እየተሰራ ባለበት ሰዓት እና ማዕበል የሚባለው ጦርነት አመራሮች በሙሉ የሚደመሰሱበት እቅድ ተነድፎ በተሰበሰቡበት ሰዓት ላይ ጦርነት የተከፈተባቸውን እንዴት አድርገው በረቃቅሰው ትግሉን ወደፊት እንዲቀጥል እንዳደረጉት ታይቷል። ይሄ ጀግንነት ነው። እንግዲህ አለኝ የለኝም የሚለውን ሰራዊት አሰማርቶ ያልቻለውን አንድ ሀገር ላይ የአንድ ሀገር መከላከያ ያውም ባንዳን ይዞ ባንዳዎችን ሰብስቦ ይዞ አልቻለም። ይሄ ሀቅ ነው እና ተመልካቾቻችን በዚህ ደረጃ ያለውን ማገናዘብ ያስፈልጋል። አብይ እና ጁላ ጭንቀት ውስጥ ናቸው። ምን ሊያደርጉ እንደሚችሉ በየቀኑ በተጠንቀቅ መጠበቅ ያስፈልጋል። ባልታሰበ ሰዓት ሰራዊትን የማውጣት እንቅስቃሴ ሊያደርጉ ይችላሉ። ወይንም የተሻለ አማራጭ ካላቸው የተሻለ አማራጭ የሚለውትን ሊቀጥሉ ይችላሉ። ግን ከሽፏል። አሁን ለጊዜው ከሽፏል። ጠበቅናቸው። እስኪ ጀግንነት ከሆነ እንዳሴሩት ይጨርሱት። አይጨርሷትም። ባልታሰበ ቀን ምናልባት ከዚህ በኋላ አዘናግተው ሊያደርጉ ይችላሉ። የአማራ ፋኖ ግን በየትኛውም በአራቱም ቀጠና ያለው የአማራ ፋኖ በተጠንቀቅ ከአማራ ሕዝብ ጋር ቆሞ ይሄ ሰራዊት መውጣት የለበትም። በምንም ተአምር ይሄ ሰራዊት ሊወጣ አይገባውም። ትጥቁን አስረክቦ ሊወጣ ይገባል። ከወጣ ሰዎች ናቸው የምትለቋቸውም ከሆነ ትጥቁን አስረክቦ ሊወጣ ይገባል እና ይሄ ነው ያለው ሁኔታ። ቀጥታ ወደ የህልውና ትግሉ ፈተናዎች በርካቶች ናቸው። የህልውና ትግል ፈተናዎች አድርባይ ይበዛበታል። የህልውና ትግል ፈተናዎች አንድ ወጥ ሆነህ ስትንቀሳቀስ፣ በዓላማ ስትንቀሳቀስ ዓላማህን አድቅቆህ ሰብሮህ ሊረማመድብህ ይፈልጋል። ስለዚህ ትላንትን ቀስቅሰህ ዛሬ እዚህ ብታደርሰውም አንተን ማየት አይደለም የሚፈልገው፣ የራሱን ፍላጎት ነው ማሳካት የሚፈልገው። ስለዚህ ፈተናዎች ቀላል አይደሉም። ከፈተናዎች ውስጥ ለምሳሌ በአማራ መካከል የሃይማኖት ችግር ለመፍጠር የሚሰራ ስራ አለ። ክርስቲያኑ ሙስሊሙ አንድ ነው።
አማራ አማራ ነው። በአማራነት እንጂ በእምነትህ አይደለም ጠላት የገደለህ። የትም ቦታ ብትሆን የትም በእምነትህ አይደለም። እምነትማ ሌላውም እኮ የኢትዮጵያ ኦርቶዶክስ እምነት ተከታይ ነው፣ የኢትዮጵያ እስልምና እምነት ተከታይ ነው። ይህን ግንዛቤ ውስጥ ማስገባት ያስፈልጋል። አማራነትህ ነው በየቦታው ያስገደለህና አማራነትን በሃይማኖት ግጭት ለመቀየር የሚሯሯጡ ክፍሎች አሉ። ይሄ እዚህ ላይ ጆሮህን ዝጋ። ጆሮህን ዘግተህ አማራ ነኝ የሚለውን እንቅስቃሴ ማድረግ ያስፈልጋል። ይሄንን ካልኩ በኋላ እስኪ ቀጥታ አንድ መሸጋገሪያ ነገር እንስማና ወደ ዛሬው አጠቃላይ በተለይ የተገኘውን ድል አስመልክቶ የአገው ምድር ክፍለ ጦር ላይ ከእሱ ጋር ትንሽ ከህዝብ ግንኙነቱ ጋር ቆየት ብለን እንደገና እመለሳለሁ። መልካም ቆይታ።
አመሰግናለሁ ጋሼ። ፋኖ ይበልጣል የእውነቱ የምሳቱ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። እንግዲህ ሰሞኑን የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ጠላት እንግዲህ ተወርዋሪ ብሎ የሚጠራው ከዳንግላ መስመር እስከ ቲሊሊ በመንቀሳቀስ የወገንን ኃይል አጸዳለሁ ደመሳለሁ ብሎ ባጉል ተስፋ የሚንቀሳቀስ የሞተ ኃይል አለ። ይህንን ኃይል እንግዲህ እኛ ባቀድነው ሰዓት በምንፈልገው ሰዓት ከበባ ውስጥ አድርገን መምታት እንደምንችል እናውቀዋለን። ከአሁን በፊትም የተገበርነው ነው። በመቶ ተራሮች በዘመቻ አንድነት የተገበርነው ያደረግነው እውነት ነው። ከሰሞኑ እንግዲህ ከሱርታ መገንጠያ በመሄድ ወደ አምቢሲ በ27 ካረፈ በኋላ አምቢሲ መገንጠያ ላይ ሰከላ ከሚገኘው ጠላት ጋራ በጋራ ከተመከረ በኋላ እንግዲህ ወደ አጉት እገባለሁ ብሎ እቅድ አቅዶ ወደ አጉት መንቀሳቀስ የቻለው ጠላት በጎጃም አገው ምድር አናብስቶች ድባቅ ተመቷል ማለት ነው። እንግዲህ ቲሊሊ ዘንገና ብርጌድ፣ ጊዮን ብርጌድ፣ ቀኛዝማች ስሜነ ደስታ ብርጌድ፣ አስር አለቃ ኤፍሬም አጥናፉ ብርጌድ እና ቢትወደድ መንገሻ ጀንበሬ ብርጌድ በጋራ በመሆን እንግዲህ በ28 ጠላትን ከበባ በመስራት እንግዲህ አጠቃላይ ቀጡ ቅጣት ቀጠውታል ማለት ነው። በዚያ ወደ ውጊያ እንግዲህ የክፍለ ጦሩ ጦር አዛዥ ኮማንዶ ዴቭ እየመራው ውጊያው የተካሄደ ሲሆን አሽፋ መገንጠያ ላይ በጠላት ላይ እንግዲህ ከፍተኛ ኪሳራ ማድረስ ችለናል። ወደ ሁለት ተራሮችን ቀድሞ የያዛቸውን ተራሮች በማስለቀቅ ተደብቆበት የነበረውን ምሽግም በመደረማመስ ጀግኖቹ እንግዲህ እኛ ቆንጆዎቹ በጠላት ላይ ድባቅ ወስደዋል መጥተዋል ማለት ነው። ጠላት አስከሬኑን የማንሻ ጊዜም አላገኘም። ከ35 በላይ የሚሆኑ የጠላትን አስከሬን አንጠባጥቦ ሄዷል። በውድ አሁን ቁጥሩ ከዛ በላይ እያሻቀበ ይገኛል። ከ30 በላይ የሚሆን ቁስለኛ ኮሶበር ሆስፒታል መግባት ችሏል። በዚህ ድል እንግዲህ ሁለት ብሬን መማረክ ችለናል። ከ42 በላይ 42 ክላሽ መማረክ ችለናል። ከ15 ሺህ በላይ የሚሆን የክላሽና የብሬን ተተኳሾችን መማረክ ችለናል ማለት ነው። አጠቃላይ ብዙ ጀብዶችን ሰርተናል ማለት ነው። አጠቃላይ እንግዲህ እንደሚታወቀው የጎጃም አገው ምድር ክፍለ ጦር በሚያደርጋቸው አውደ ውጊያዎች ሁለት ኮሎኔሎች ክፍለ ጦሩን ያማክሩታል። በወጣቱ የጦር አዛዥ በኮማንዶ ዴቭ እየተመራ ታላላቅ ገድሎችን እየሰራ ይገኛል ማለት ነው። ከዚህ ጋር ተያይዞ በሌላ በኩል እንግዲህ ጠላት እየተናደ ወደኛ እየመጣ ይገኛል። ከሰሞኑ ከአምስት የአድማ ብተና ኃይል የጠላትን ኃይል በመክዳት ወደ አስር አለቃ ኤፍሬም አጥናፉ ብርጌድ ተቀላቅለዋል። በተመሳሳይ የቢትወደድ አያሌ መኮንን ብርጌድ የአረመኔው አገዛዝ ሁለት የመከላከያ ሰራዊት ቢትወደድ አያሌ መኮንን ብርጌድን ተቀላቅለዋል። በተመሳሳይ አቤ ጉበኛ ብርጌድንም አንድ ተቀላቅሏል ማለት ነው። አጠቃላይ አሁን ባለው ሁኔታ ጠላት በአንድም በሌላ መንገድ ካድሬዎችን ጨምሮ እየፈረሰ እየፈራረሰ ያለበት ሁኔታ ነው የሚገኘው። ከዚህ ጋር ተያይዞ የ2 ዓመት ምስረታ በዓላችንም እንደተባለው እንግዲህ በ28 በደመቀ ሁኔታ ማክበር ችለናል ማለት ነው። ይህንም ጀብድ በመስራት ምርኮ በማማረክ ነው በዓሉን እንደ ክፍለ ጦር ያከበር ነው። በትናንትናው ዕለት በ29 የአስር አለቃ ኤፍሬም አጥናፉ ብርጌድ ሁለተኛ ዓመት የምስረታ በዓሉን በደማቅ ሁኔታ አክብሯል ማለት ነው። በዚህ አከባበር ላይ አጠቃላይ የፋግታ ለኮማ ማህበረሰብ ከአርበኛው ጎን መሆኑን ያሳየበት፣ ከፍተኛ ድጋፍ እየሰጠ መሆኑን ያሳየበትና ያረጋገጠበት እጅግ ልብ የሚያሞቅ፣ ልብን በጣም የሚያሞቅ ሁነቶችን ነው እንግዲህ የተስተዋል ነው ማለት ነው። በትናንትናው ዕለት እንግዲህ አጠቃላይ የሁሎችም ብርጌዶች በተጠሩበት በከፍተኛ ደረጃ የተለያዩ ስነ ስርዓቶችን በማድረግ ብርጌዱ በድምቀት አክብሯል ማለት ነው። የክፍለ ጦር አመራሮች ተገኝተዋል። የሀገር ሽማግሌዎች፣ የጎበዝ አለቆችና የሃይማኖት አባቶች በተገኙበት እንዲሁም ጠቅላላ አርበኛው በተገኘበት ደመቅ ባለ ሁኔታ አከባበሩ ተደርጓል ማለት ነው። በዚህ ክብረ በዓል ላይ እንግዲህ የተለያዩ ሽልማቶችም ተሰጥተዋል ማለት ነው። ለምንወደውና ለምናከብረው በቁርጠኝነት ክፍለ ጦሩን እየመራ ያለ፣ ወደፊት ክፍለ ጦሩን እያምዘገዘገው ያለው የክፍለ ጦሩ ሰብሳቢ ለአርበኛ ዘመን ተሻለ የእምዬ ምኒልክን ምስል ተበርክቶለታል ማለት ነው። እንግዲህ የእምዬ ምኒልክ ምስል ሲበረከት የቁርጠኝነት፣ የጽናት፣ የታጋሽነትና የአስተዋይነት፣ የመሪነት ብቃት የነበራቸውን ያስታውሰናል። ይህንንም እንግዲህ ከእሳቸው ጋር በማዛመድ ብርጌዱ በኮሚቴ ከተወያየ በኋላ ለብርጌዳችን ለክፍለ ጦራችን ሰብሳቢ ለአርበኛ ዘመን ተሻለ ይህንን ሽልማት አበርክቶለታል ማለት ነው። ለክፍለ ጦርም በብርጌዱ ሽልማት ተበርክቷል። የአርበኛ ዮሐንስ አለማየሁ ከአሁን በፊት የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት በመሆን ሲያገለግል የነበረው የአርበኛ ዮሐንስ አለማየሁ በጀግንነትና የተሰዋው የወንድማችን ምስል የሚገኝበትን ምስልም ለክፍለ ጦሩ ተበርክቷል ማለት ነው። ከዚህ በተለያየ መንገድ ለሁሉም ብርጌዶች ስለምናደርገው መተጋገዝ፣ ስለምንሰራው የጋራ ስራ፣ ስለምናደርገው መናበብ እናመሰግናለን የሚል በብርጌዱ ለስድስቱም ብርጌዶች በአስር አለቃ ኤፍሬም አጥናፉ ብርጌድ የምስክር ወረቀት ተበርክቷል ማለት ነው። አጠቃላይ እንግዲህ ጎጃም አገው ምድር ከዚህ ጎን ለጎን የህዝብ ውይይቶችን እያደረገ፣ የማህበረሰብ ውይይቶችን እያደረገ፣ ከማህበረሰቡ ጋር በየጊዜው እየተገናኘ ከኛ ምንድነው የሚጠበቅ፣ እኛ ምንድነው መስራት ያለብን፣ እኛ ማህበረሰቡ ውስጥ ለእኛ ምንድነው ማድረግ ያለበት የሚለውን በጋራ እየተናበብነ ውይይቶችን እያደረግነ እንግዲህ ስንወያይ፣ ስንመካከር፣ ስንነጋገር ነገሮች ሁሉ ባጭር ባጭር መቀረፍ ይችላሉ ማለት ነው። የሚሰጡንን የማስተካከያ ሀሳቦችን በመውሰድ ጭምር ወደፊት እየተጓዝን እንገኛለን። አጠቃላይ እንግዲህ በዘመነ ጦር ዘመናዊ ጦር እየገነባን በስልጠናም ጦሩን እያዳበርን እንገኛለን። አጠቃላይ እንደ ጎጃም አገው ምድር ያለው ይሄን ይመስላል። አመሰግናለሁ።
ጤና ይስጥልን። እንዴት አላችሁ ውድ የአማራ ሕዝብ ወይ ብሎም የኢትዮጵያ ሕዝብ? እንግዲህ ትላንትና በነበረው በቀን 28 በነበረው ተጋድሎ የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር የነበረው ከፍተኛ ትንቅንቅ ጠላት ድባቅ መመታቱ ይታወቃል። ሆኖም ግን ይሄን የመሰለ ምሽግ ይዞ፣ በርካታ ተተኳሾችን ይዞ፣ በርካታ የሰው ኃይል ይዞ፣ ነገር ግን እያንዳንዱ ጠላት በየመንገዱ እየተዝረከረከና ድባቅ እየተመታ እየተማረከ ብሬኑ፣ ስናይፐሩ፣ ክላሹን እየጣለ ነው የሄደ። ስለሆነም አጠቃላይ ምሽጉ ይሄ የነበረበት የምንመለከተው ምሽግ አመራሩ የነበረበት ነው። መጀመሪያውኑ ደርዋ ከሚባል ተራራ ነበረ። ከደርዋ አንበሳው ሶስተኛ ክፍለ ጦር አርበድብዶ በቅንጅት ሲያስወርደው ከዛ በኋላ አመራሩ ጁጋ ከምትባል ተራራ ላይ መሽጎ ነበረ። ከዚያም በኋላ ነው እጅ በእጅ ገብቶ ሶስተኛ ክፍለ ጦር ጠላትን ድባቅ እየመታ በቦምብ፣ በክላሽ፣ ብሬንና ስናይፐር መማረክ ተችሏል። ይሄ እውነታ ነው። ስለዚህ ጠላት አሁን በማህበረሰቡ ነው እየዞርንን የጠላትን አስክሬን እያስቀበረን ያለ። የራሱን አስክሬን እንኳን ሳይቀብር ነው የሄደ። አንድ አመራር ብቻ ነው ሾልኮ ሊያወጣብን የቻለ። አመራሩ ሲመታ ብቻ በመኪና ጭኖ ወደ ኮሶበር ከተማ ጭኖ ይዞብን የጠፋ እንጂ ከዚህ ውጭ ያለው ጠላት ግን በየወንዙ በየሸንተረሩ ቀጣይ የምናየው ሆኖ እየጣለው ነው የሄደ። ያልተቀበረም አለ ገና ማህበረሰቡ እየፈለገ እየቀበረ ያለው ጅምላ መቃብርም አለው። በጋራ አሁን ማህበረሰቡ ዛሬ 29 የክርስቲያን በዓል ስለሆነ መቆፈር ስለማይችል ነው። ትላንትና ማታውኑ እየቆፈረ ሲቀብር ነው ያደረው። ስለዚህ እራሱ አጋጣሚ ሆኖ first aid ሲሰጥ የሞተበትን በዚያው ከራሱ ምሽግ እየቀበረ ነው የወጣው። ይህን የመሰለ ምሽግ ይዞ ጥሎ ፈርጥጦ ነው ወደ ቲሊሊ ከተማ የገባ። ስለዚህ የጠላት ምንም አይነት አቅም እንደሌለው፣ ተኩሶ መምታት እንደማይችል፣ ጥሎም እንደሚፈረጥጥ በጋድ አረጋግጠናል። አይደለም ፋኖ ወታደሩ ይቅርና ሲቪሉ በአይኑ ያየ ይሄን ያህል መሳሪያ ይዞ ሲሮጥ መከላከያ ምን ያህል ሯጭ እንደሆነ ምስክር ነው የትላንትናው ቀን ማለት ነው። ስለዚህ ይሄ በቅንጅት የተመራው ውጊያ በርካታ ድሎችን አምጧል። በተለይም የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር አመራሮች አናበው አቀናጅተው በማወጋታቸው በርካታ ድሎችን ልናመጣ ችለናል።
ከዚህ በኋላ ፊቱንም የሚዞርበት አይመስልም። በነገራችን ላይ ከዚህ በፊትም ከዚች 2 ኪሎ ሜትር በምትርቅ አዋካኒ በምትባል ተራራ ኮረኔሎች እነ ኮረኔል አባተ የተሸኙበት የቅርብ ትዝታችን ነው፣ ትውስታችንም ነው። ስለዚህ ብዙ ጊዜ ነው ዲሽቃ የሚማረክበት። መስከረም 29 2017 መጀመሪያው ላይ በርካታ መኪኖችና በርካታ ዲሽቃ እንትን ድባቅ የተመታበት ቦታ ነው። ይሄ ቦታ ከዚህ በኋላ መከላከያ በጣም የስጋት ቦታውና እንደማይዞርም ጭምር ነው መናገር የምፈልገው ማለት ነው። ስለዚህ ጠላት አቅሙን አይተነዋል። የጠላት አቅም የወረደ ነው። ይሄን ያህል ምሽግ የቤተ ክርስቲያን ካብ የሚመስል ምሽግ ይዞ እየተሽለከለከ በሽንጡ ሲገባው ነው እየጣለ የፈረጠጠ። የተውጣጣ ወይም ደግሞ ዟሪ ቡድን የሚባለው የመከላከያ ሰራዊት ተውጣጦ የመጣው በእንደዚህ አይነት መልኩ ሲያዝ ዱጋ መድ ነው ሊበላው የቻለ። ስለዚህ አሁን በቀጣይ የተቀበሩበትን ቦታ የጅምላ መቃብር አለ፣ እሱን እናያለን ማለት ነው፣ እናሳያቸዋለን።
ሁሉን እያስገባ
ይሄ የምትመለከቱት የጠላት ምሽግ ነው። ይሄን የመሰለ ምሽግ ነው ለቆ የፈረጠጠ። ይሄ ነው እንግዲህ። ይሄ ነው የጠላት ምሽግ። ይሄን የመሰለ የምታዩት ይሄን የመሰለ ምሽግ ለቆ ነው የሮጠው። ምክንያቱም ምሽግ በመያዝ ሳይሆን አገባብ በመቻል የተኩስ ሁኔታ በመቻል ነው ፋኖ ሊያስለቅቀው የቻለ። ስለዚህ ይሄ ከዛ ጀምሮ የጠላት ምሽግ የነበረ ነው። ጀግናው ነፍጠኛው ፋኖ ግን ድባቅ መጥቶ ይሄን ምሽግ አስለቅቆ ወዲያው ፋኖ የተቆጣጠረው ማለት ነው።
አርበኛ ይበልጣል የእውነቱ የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር ህዝብ ግንኙነት ኃላፊ፣ በእጅጉ በእጅጉ ነው የማመሰግንህ። በእጅጉ አመሰግናለሁኝ። በእውነቱ በርካታ እንቅስቃሴዎች እየተካሄዱ ነው ያሉት። እነዚህ በርካታ እንቅስቃሴዎች በየትኛውም አቅጣጫ የሚካሄዱ ድሎች ቀላል አይደሉም። ወደፊት መሄድ የሚቻልበት ሁኔታ አማራ አንድ ሆኖ ወደፊት ቢቀጥልልን ትልቅ ነገር ነው። ግን ሁለት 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 እየሆኑ ትንሽ ቢጠብና ለውይይትም እንዲመች ጠበብ ቢል መልካም ነው። ይሄንን እንግዲህ ታሳቢ አድርጎ መስራት ያስፈልጋል። ሌላው አንዱ የአማራ የህልውና ትግል ፈተናዎች ውስጥ አንዱ ያለው ጉዳይ አማራውን በኢትዮጵያዊነት ስም ለማሰር የሚሞከረው ጉዳይ ነው። አማራው ኢትዮጵያዊ ነው። አማራው ኢትዮጵያዊ ነው። በኢትዮጵያዊነት ጉዳይ ግን ሊያወዛግቡት የሚፈልጉ ክፍሎች አሉ። አማራው ካለ አለ፣ ኢትዮጵያዊ ነው። ኢትዮጵያዊነቱን ሊያወልቅ አይችልም። ወይንም ኢትዮጵያዊነቱን በምንም ተአምር የሚፍቀው ጉዳይ አይደለም። ምንም ምንም ችግር ነው ገጥሞትም አያውቅም።
ስለዚህ ችግር ገጥሞት ካላወቀ ለምንድን ነው አማራው ላይ ያን ያህል ሩጫ የሚደረገው የሚለውን ማየት ነው። ስለዚህ የአማራ ሰፊ ህዝብ ማየት ያለብህ ለምንድን ነው ወደኛ የምትሮጡት ብለህ ጠይቅ። ለምንድን ነው ወደኛ የምትሮጡት? እንደ ምሳሌ እያነሳን ልንነጋገር ይገባል። ዶክተር ብርሃኑ ከፍተኛ ሩጫው የነበረም አማራ አካባቢ ነው። እንዴ አማራ አካባቢ ለምንድን ነበር ይሮጥ የነበረው? በቃ ኢትዮጵያዊነትን ምንም ችግር ውስጥ የሚያስገባ ነገር የለም። በአማራው በኩል ችግር ያለ ሌላ ቦታ ነው። ሌላ ቦታ ችግር ካለ ወደ ሌላው ነበር እኮ መሄድ የነበረበት። ማለት መንገር፣ ለመግለጽ፣ ለማስረዳት ኢትዮጵያዊነት ምን እንደሆነ፣ ትክክል እንደ የሚሰራጩ ነገሮች ትክክል እንዳልሆኑ፣ አንዳንድ የጎጥ ወይንም የዘር ፖለቲከኞች ያከናወኑት የረጩት መርዝ ትክክል እንዳልሆነ ሌላ አካባቢ ግን አልተቻለም፣ አያደርግም። ሮጦ መጥቶ አማራው ላይ ነው። ምክንያቱም ወደ ሌላ እንዳያስብ የሚደረግ ትግል ነው። ወደ ሌላ እንዳያስብ በኢትዮጵያዊነት ራሳቸው በሚቆጣጠሩት ስር ማቆየት ነው። ይሄንን ህዝብ ይገደላል፣ ይሳደዳል። አይ ግድ የለም፣ ይሄ በሰብአዊ መብቶች እንጠይቃለን። የአምነስቲ እንዲህ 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 ተደርጓል፣ ይህን ያህል ሰው ተጨፍጭፎ እንደዚህ ተደርጓል፣ መንግስት እየሰራ ያለው ተገቢ አይደለም፣ በእውነቱ ሊወገዝ ይገባዋል፣ ልትተባበሩ ይገባል፣ እርዳታ ሊደረግለት አይገባም የሚሉ ነገሮችን ያንጸባርቁልናል። አዎ ልክ ነው፣ ለአማራው ተቆርቁረው ነው እያል እንጮሃለን። ይሄ ተገቢ አይደለም። ወለጋ ሄደው ሲሰብኩ አላየናቸውም በምንም ተአምር። ወለጋ ሄደው ኢትዮጵያዊነት እኮ ይሄ ነው ብለው ልክ ለአማራው እንደሚነግሩት ወለጋ ሄደው ሲያደርጉ ሲያከናውኑ አላየናቸውም። ጋምቤላም ሄደው ሲያከናውኑ አላየናቸውም። በምንም ተአምር አላየንም። በምንም ተአምር አላየንም። አሩሲም አልሄዱ፣ አላየናቸውም። በምንም ተአምር። አፋርም ሶማሌም ሲሄዱ አላየናቸውም። የት አካባቢ? ስለዚህ መሆን ያለበት በአጠቃላይ አማራው አካባቢ የሚሰበከው ኢትዮጵያዊነት አማራው አካባቢ ነው ማለት ነው። ወደ ትግራይም ሲሄዱ አላየናቸውም። አንድ ጊዜ ቅንጅት ሄዷል፣ እነ ልደቱ ሄደዋል በዛን ወቅት። በኋላ እንግዲህ ያው ሂደቱን ስናይ መጨረሻ ላይ የተከናወኑትን ነገሮች እናያለን። የፖለቲካ ጨዋታ game መሆኑን የሚባል ጨዋታ የሚባለውን የሚያከናውኑበት አንዱ መሳሪያ መሆኑን አይተናል። ከዚህ ሁሉ መማር መቻል አለብን። የአማራ የህልውና ትግል ፈተናው አንደኛው እንዲህ አይነት ፈተናው ነው። ልክ ፋኖን ቀጥታ በኢትዮጵያዊነት ጠምዝዞ ማስገባትና እነሱ ሊቆጣጠሩት በሚችሉት መንገድ ሄዶ ከዛ በኋላ ከጨዋታ ውጭ ማድረግ ነው። ስለዚህ ሊያከሽፉት ይፈልጋሉ። ይሄው በዘራችሁ ተደራጅታችሁ ያመጣችሁት ነገር የለም፣ ይሄ እንዲባል ይፈልጋሉ። ይሄን ነው የምትፈልጉት አይደለም። አንዱ ፈተና ነው። ስለዚህ ፈተናውን ማስወገድ መቻል ያስፈልጋል። ፈተናዎችን ማስወገድ ያስፈልጋል። ስለዚህ ከዚህ በኋላ እስኪ አንድ ነገር ትንሽ እንስማና ቀጥታ እመልሳለሁ።
አመለኛው ጎጃም ጎጃም አመለኛው፣ አመለኛው ጎጃም አመለኛው፣ ከትራሱ ቤልጅ ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው። አመለኛው ጎጃም ጎጃም አመለኛው፣ አመለኛው ጎጃም አመለኛው፣ ከትራሱ ቤልጅ ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው። የመውዘሩ ጌታ መጣ ጦረኛው። አነጣጥሮ ተኳሽ አልሞ የሚመታ፣ ከነኩት አይለቅም ሱሪ ሳስፈታ፣ ተመልከት እያለ የጀግንነት ጥጉን አሳየው ጎጃሜው ዘራፍ እስከሚያውቀው ልኩን። ኧረ ና ጉዛሙ፣ ኧረ ና ጉዛሙ፣ ኧረ ና ጉዛሙ፣ አረንጓዴ ቢጫ ቀይ ሰንደቅ ነው ደሙ፣ ቀይ ሰንደቅ ነው ደሙ። ዙሪያውን ተከቦ በጊዮን መቀነት፣ በጊዮን መቀነት ወርቅ ነው አፈሩ ጎጃም ምድረገነት ያን ጉዛም ገበሬ ያን ጀግና ወታደር ባላገር ይሉታል አሁንም ባላገር የኢትዮጵያን የሚያክል ተሰጥቶታል ሀገር። ባላገር ይሉታል አሁንም ባላገር የኢትዮጵያን የሚያክል ተሰጥቶታል ሀገር። አመለኛው ጎጃም ጎጃም አመለኛው አመለኛው ጎጃም አመለኛው ከትራሱ ቤልጅ ወልውሎ የሚያስተኛው ባለቅኔ ጎጃም ጎጃም ጥበበኛው የጥጋቡ ጌታ ጎጀን አመለኛው አመለኛው ጎጃም ጎጃም አመለኛው አመለኛው ጎጃም አመለኛው ከትራሱ ቤልጅ ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው የመውዘሩ ጌታ መጣ ጦረኛው።
ይሰማል።
አረንጓዴ ቢጫ ቀይ ሰንደቅ ነው ደሙ፣ ቀይ ሰንደቅ ነው ደሙ ዙሪያውን ተከቦ ጎጃም ምድረገነት ጎጃም ምድረገነት ያን ጉዛም ገበሬ ያን ጀግና ወታደር ባላገር ይሉታል አሁንም ባላገር ተሰጥቶታል ሀገር። ጉልበቱ እንዳንበሳ ደግነቱ እንዳባይ ደግነቱ እንዳባይ ቁጣውን ሊያንቀጥቅጥ ሞገሱ እንደበላይ ሞገሱ እንደበላይ።
ወታደር ይቀጠብ።
አነጣጥሮ ተኳሽ አልሞ የሚመታ ከነኩት አይለቅም ሱሪ ሳስፈታ ተመልከት እያለ የጀግንነት ጥጉን
11 11 በጀርባ በኩል አስፈትሽኝ 11።
እስከሚያውቀው ልኩን።
እንግዲህ እንዳያችሁት ነው። ብዙ ክንውኖች ናቸው የሚከናወኑት። ፋኖ ከፍተኛ እንቅስቃሴ እያደረገ ነው። ፋኖ ከተማ ይቆጣጠራል። በፈለገው ሰዓት ማድረግ የሚችለውን ያደርጋል። እኛ ግን ዝግጁ ነን ወይ? እንዲህ አይነት ክንውኖች ሲከናወኑ እኛ ዝግጁ ነን ወይ የሚለው ነው። የአማራ ፋኖ በአጠቃላይ ምን መሆን አለበት ብለን ካሰብን አንደኛው የአፋጎ ተጋድሎች በየአቅጣጫው በጣም ከፍተኛ በሆነ ሁኔታ ላይ ነው ያለው ማለት ይቻላል። ያስመርቃሉ፣ ያሰለጥናሉ፣ ያስመርቃሉ፣ ከህዝብ ጋር ይወያያሉ፣ ጠላትን ማጥቃት በሚገባቸው መንገድ ያጠቃሉ። ጀግንነት የተመላበት ድርጅታዊ መዋቅርን ዘርግተው እየሰሩ ያሉ በመሆናቸው በእጅጉ የሚመሰገን ነው ያለው። በእጅጉ የሚመሰገን ጉዳይ ነው። ምስጋና ብቻ አይደለም፣ ልናደንቃቸውም ይገባል። ማድነቅ ትልቅ ነገር ነው። ለሚሰሩ ስራዎች ማድነቅ ተገቢ ነገር ነው እና ይህን ማድረግ አለብን ነው። እንግዲህ ሌሎቹን ማንሳት የምፈልገው ሌላው ደግሞ ምንድን ነው? በእውነት የአማራ ፋኖ አንድነትን ለመመስረት ቅንነት ካለ፣ በእውነት ቅንነት ካለ ችግር አለ? መሪ አጣን? መሪ አላጣንም፣ ግን ተንኮለኝነት ነው። እጅግ ያሳዝናል። አንድ በፋኖ እንቅስቃሴ ውስጥ ያለ ተመሳሳይ እንቅስቃሴ ተመሳሳይ ጠላት ባለበት ውስጥ እየታገሉ ያሉ በጋራ ተገናኝተው መምከር ሲጀምሩ የማይገባ ነገር ሲሰነዘር እንዴ ኧረ ተገቢ አይደለም ማለት ይገባ ነበር። በሌሎችም ግን አንድ የሴራው አካል የሆኑ ክፍሎች አወናብደዋቸው ሊሆን ይችላል ብዬ ልውሰደው እንጂ በምንም ታምር ሩጫው ያለው ሩጫ ለግብ የሚያደርስ ጉዳይ አይደለም። እውነት እንነጋገር ከተባለ ለግብ የሚያደርስ ጉዳይ አይደለም ያለው ሩጫ። ይሄ ሊስተካከል ይገባል እና እስከ ጥንቃቄ ሊደረግበት የሚገባው አንድ ነገር አለ። ለምሳሌ እናስቀምጥና አንድ እጮኛዎች ባልና ሚስትነትን ፈልገው ተማምነው ጨርሰው የጋብቻ ቀን ቆርጠው ደግሰው ሙሽርነትን ሊያከናውኑና ያንን ሊያውጁ ከወገናቸው ከጋበዙት እንግዳ ጋር ሆነው ጋብቻቸውን ይፋ ለማድረግ በሚንቀሳቀሱበት ሰዓት ለምሳሌ ወይ የሚስት ወይ የባል ሊወጡ ሲሉ ከቤት ማለት ታጅበው ሊወጡ ሲሉ የሆነ ነገር በሚስት በኩል ቢቀርብ ወይ በባል በኩል የሆነ ነገር ቢቀርብ ተማምነዋል። ምንም ነገር እሷም ነፃ ሰው ነች፣ እሱም ነፃ ሰው ነው። እስከዚህ ድረስ ተነጋግረዋል። ግን ያልታሰበ ነገር ቢመጣ ሰርጉ ሰርግ ይሆናል ወይ ነው። ሰርጉ ሰርግ ይሆናል? አይሆንም። ሀቅ ነው። እውነት እንነጋገር ከተባለ ሰርጉ ሰርግ አይሆንም። ለምሳሌ በይልሽን ተረከቢኝ የሚል ቢመጣ በሰርጓ ቀን ግን ለባሏ ምንም ሌላ ምንም ነገር እንደሌላት ከሱ ውጭ ምንም ነገር እንደሌላት ቢሆንና እውነተኛ የሆነ ታሪክ ቢመጣ ደስታ ይሆናል ወይ ጊዜው? በትክክል እነዚህ ሰዎች በጋብቻ ይቀጥላሉ ወይ? አይቀጥሉም። ሐቅነት የጎደለው ነው። ወይንም በሱ በኩል እሷ የማታውቀው ነገር አንድ ነገር ልክ ታጅበው ሙሽሮች ሊወጡ ሲሉ ወጥተው ወደሚጠብቃቸው ሕዝብ አዳራሽ ውስጥ ወደሚጠብቃቸው ሊሄዱ ሲሉ አንድ እውነት ቢመለከት ወይ ብትመለከት በባሏ በኩል ሰርጓ ሰርግ ሆኖ ያልፋል ወይ? አያልፍም። ለማስመሰል ምናልባት በልመና ብዛት ወይ በሆነ ነገር ወይ በተለያየ መንገድ አዳራሽ ልትሄድ ትችል ይሆናል። ከዛ በኋላ ግን ትዳሩ ትዳር አይሆንም። ተማምነው የሚኖሩበት ሁኔታዎች አይኖሩም። ለምን? ይህ ከእውነትነት የራቀ ድብቅነት ስላለ ነው። ድብቅነት። ስለዚህ ቅንነት በጣም ወሳኝነት ነው። ቅንነት አስፈላጊ ነው። በእያንዳንዱ በየቀን ህይወታችን ውስጥ ቅንነት ከሌለን ወደፊት ልንራመድ አንችልም እና የአማራ የህልውና ትግል ቅንነት ይጠይቃል። በግልጽ በግልጽ በተለይ አብሮ ለመስራት እውነተኛ ንጹህ የሆኑ ከብአዴን ችግር ውስጥ የሌሉበት፣ ከወራሪው ኃይል ንክኪ የሌላቸው፣ ከስኳድ ንክኪ የሌላቸው፣ ከደህንነት መዋቅሩ ምንም ግንኙነት የሌላቸው ክፍሎች ወደ አንድ መጥተው ይህን ትግል ወደፊት ሊያራምዱት ይገባል። በተረፈ ግን በዚህ አይነት መንገድ ከተካሄደ ለምሳሌ ባለፈው አብይ እና ብርሃኑ ጁላ እና የጅማው ተወላጅ ያከናወኑ ስብሰባ ላይ 74 ገጹ ላይ ምንድን ነው የአፋድ አመራሮች አብረው ወደ አዲስ አበባ እንዲገቡ የሚገልጽ ጭምር ነው። ያ ማለት ተለያይተናል ማለት ነው። እያስመሰል ነው። አየለ ጫሚሶች ብዙዎች አሉ። ይህን ሰው የምጠራው ደፍሮ ደፍሮ እኔ ቅንጅት ነኝ ብሎ በዛ ወቅት በኢትዮጵያ ሕዝብ ፊት አደባባይ ላይ ስለወጣ ነው። ምን ያህል አይናውጣዎች በፍጹም ለሕዝብ ያልቆሙ አይ እኮ ነውር ነው የማይሉ ክፍሎች መኖራቸውን ለማሳየት ነው ይህን የምገልጸው እንጂ አየለ ጫሚሶ እኔም አንድ ሰው ነው። ምን ያህል ግን የትግሉን እንዴት በአደባባይ የሚክዱ ክፍሎች የታየን ማለት ነው። በአደባባይ ቅንጅትን አይተናል። በአደባባይ አመራሮችን አይተናል። በአደባባይ ያየናቸውን ሰዎች ክዶ እኔ ነኝ እውነተኛው ቅንጅት እኛ ነን የሚል ክፍል አለ። እውነተኛው እኛ ነን አለ። አሁንም እውነተኛ ፋኖች ዛሬ እውነተኛ ፋኖች ልክ እስር ቤት እንደ ቅንጅት እንደታሰረው አድርጋችሁ ውሰዱትና ሌሎቹ የሆነ የሚያሯሩጡት ጉዳይ አለ። ከዚህ ልንጠበቅ ይገባል። ከዚህ በእጅጉ በእጅጉ ራሳችንን ልንጠብቅ ይገባል ባይ ነኝ። በተረፈ እንግዲህ ሌላው የመጨረሻ የማደርገው የመንገድ መዘጋት መግለጫ ወጥቷል። ያ መግለጫ ተግባራዊ የሆነ ነው። እሱን እንግዲህ የምናየው ነው። በእውነቱ በርቱ ነው የምንለው። የአማራ ፋኖ በጎጃም የጠየቀው ጥያቄ አለ። ያ ጥያቄ እስካልተመለሰ ድረስ፣ እስካልተከናወነ ድረስ ይህን እዘጋለሁ ብሏል። ይዘጋል። የሚያደርገውን ሁልጊዜ ያደርጋል። አደርጋለሁ የሚለውን ያደርጋል። ይሄ አይተናቸዋል እና በጣም በርቱ ነው የምንለው። የምታካሂዱት ትግል እጅግ ገራሚ ትግል ነው። የምታካሂዱት ትግል በላይ ዘለቀ የአርበኞች ቁንጮ ሆኖ ጣሊያንን እንዴት እንደቀጣ አይተናል። አርበኝነትን እንዴት እንደሆነ ለመላ ኢትዮጵያ ያሳየ ጀግና ነው። መጨረሻው ገመድ ቢሆንም ይህ ጀግና ያከናወነውን አርአያነት ይዛችሁ እያከናወናችሁ መሆናችሁን እንረዳለን። ስለዚህ የአማራ ፋኖ በጎጃም የበላይ ልጆች በእጅጉ የምታኮሩ ናችሁና በርቱን የምንለው። ብዙ አይነት ድንጋዮች ይኖራሉ። ብዙ አይነት የጦር ውረራዎች ይኖራሉ። ጋሻችሁን ጠበቅ አርጋችሁ መያዝ ብቻ ነው። ጋሻችሁን ጠበቅ አርጋችሁ ይዛችሁ መገስገስ ብቻ ነው። እንግዲህ እንደ ሚዲያ ወደ እናንተ የምንገልጸው ይህንኑ ነው። በቀጣይ ደግሞ ወደ ሌሎቹ እመጣለሁ። ነገሮችን እያየን እየገመገምን ለሕዝብ ይጠቅማል የምንለውን ይዘን እንቀርባለን እና ለሕዝብ የማይጠቅመውን ጉዳይ ግን እንታገለዋለን። በምንም ታምር የአማራ የህልውና ትግል ሊጠለፍ አይገባውም። አማራ በአሸናፊነት ማማ ላይ መቀመጥ መቻል አለበት። ያ የሚሆነው ደግሞ ልዩነትን ለመፍጠር የሚነሱ ነገሮችን ያየን ዝም አንልም። አይተናል፣ ገምግመናል፣ ስህተቱ የት ጋር እንደሆነ ታዝበናል። ሰኔን እየረገሙ በሰኔ መግለጫ ማውጣት ምን ማለት ነው? እኔ ሰኔን ከረገምኩት በሰኔ መጥፎ ተግባር አላደርግም። ተሯሩጬ መጥፎ ነገር አልሰራም። ከልዩነት ብዙ ስለማላተርፍ ከልዩነት ማትረፍ ሳይሆን ርቀትን መራራቅን ነው። ከንግግር መጥፎነት የሚገኘው መጥፎነት እንጂ ጥሩነት አይገኝም። ስለዚህ አንተ መጥፎ እያደረግክ ከሌላው በጎ ነገር መጠበቅ ይሄ ስህተት ነው። ስለዚህ ይሄ እንደዚህ አይነት እንዳይሆን አሁንም ጥረት መደረግ መቻል አለበት። የአማራ ፋኖ አጠቃላይ ሁሉንም ሊያካትት እውነትን ሊያካትት በሚችል መንገድ ይሄ የተመሰረተው አንድነት እንደገና የሚታይበት ሁኔታ እንዲመጣ ነው እንደ ሚዲያችን በእውነቱ ጥሪ የምናደርግላችሁ። ለሁላችሁም ጥሪ እናደርግላችኋለን። ግን የተጠናከረን ክፍል ሲመታ ግን ዝም ብለን አናይም። ልክ በለንደን ፋኖ ብድግ ብለው ወይንም ጎጃም ብለው እንደተናገሩት ይቅርታ እስኪጠይቁ ድረስ አንለቃቸው። ጎጃምን ስለተሳደቡ ጎጃምን ሰድበዋል እና በዚህ አይነት እንቅስቃሴ መሆኑን ይሄ ሁሉ የጠላትን እኮ ጠላትን በከፍት በጣም የታደለ ጠላት ነው። በጣም እድለኛ ጠላት ነው። በጣም እድለኛ ጠላት ነው። የዛሬ ዓመት ሌላ እድል ገጥሞታል። በዚህ ዓመት ሌላ ያመቻቸው ተሳክቶለታል እና ተሳዳቢዎች አፍርቷል። በ social media ው በምንም የ social media ው ግን ተሳዳቢው ዝም ያሉት የአብይና የጁላንና የጅማውን ጉዳይ ግን ጸጥ ነው ያሉት። ደንግጠዋል። ለምን? እውነት ነዋ። አልታዘዙም። እውነት እንደሆነ ስለሚያውቁት የሚወጣ ጉዳይ ተከታታይ እንደሚኖር ስለሚያውቅ አብይ ይኖራል ሊወጣብኛል ቶሎ ብሎ ስለሚያስብ ትዕዛዝ አልተሰጣቸው። ስለዚህ ትዕዛዝ ስላልተሰጣቸው ያን ነገር ለማስተባበል በፍጹም አልሞከራቸውም። አንዳንድ አስተያየቶች ብቻ ሲጽፉ አይተናል እንጂ ሊያስተባብሉ በፍጹም አልሞከሩም። እውነት ነዋ። እውነት ስለሆነ እነሱም አልገፏቸውም። እነዚህም የ social media የአብይ ወይንም የብአዴን ቅጥረኞች ያንን ሊያከናውኑ አልቻሉም። ታዝቤያቸዋለሁ። አንዳንዶች የሆነ ነገር እኮ የሆነ ነገር የሚያራግቡ ናቸው። ይሄን ሊያስተባብሉ ግን አልቻሉም። እና እጅግ በእውነቱ ተመልካቾቻችን ተባብረን ወደ ከፍታው መጓዝ መቻል አለብን። ፋኖዎቻችን ወደ አንድነት እንዲመጡ የተባበረ እውነት መፍጠር መቻል አለብን። እንዲሁ የውሸት ካብ አድርገነው ሲናድ ልባችን የሚነካበት፣ አእምሯችን ስሜታዊ የሚሆንበት አይነት ሁኔታ ውስጥ እንዳንገባ ጥንቃቄ ልናደርግ ይገባል። ለእውነት ግን እንቁም፣ ለእውነት እንቁም። አንዱ መንደርተኛ ብሎ ሲናገር መንደሩ እኮ ችግር ያለ ሌላ ቦታ ነው። ሁሉ ነገር ያለው ችግሮች ያሉት ሌላ ቦታ ነው። አንደኛው ክፍል አጠናቆ የራሱን የቤቱን ስራ ሰርቶ ዝግጁ ሆኖ ባለበት ሰዓት ያኛው ያልሰራው ይሄኛውን ሊሳደብ ይሞክራል እና ማፈሪያ ነው። የማፈሪያ መሆን አያስፈልግም። እንደዚህ አይነት ነገር እንግዲህ ዘልቀን የምንሄድበት ጉዳይ ነው የሚሆነው። ነገሮቹን እስከተነሳ ድረስ ወደፊት አንጥረን የምንነጋገርበት ይሆናል። ታዲያ ተመልካቾቻችን በእጅጉ እያመሰገንናችሁ በቀጣይ ፕሮግራም እስከምንገናኝ በቀጣይ አንዳንድ እንድትሰሙት በምጋብዛችሁ እሰናበታችኋለሁ። ሰላም ሁኑ። መልካም ጊዜ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ገር ዘርፈን የማንከብር፣ ቅርስ አውድመን የማንለማ፣